ሌሎች ጉዳዮችን እናንሳ። አጠር አጠር አድርገን አንድ ሁለት ቪዲዮችን ይዣለሁ። እንደው ስላስገረሙኝ እዛው እዚህ ጉዳይ ላይ የተወሰነ ነገር ብለን ማለፍ የምንችል ከሆነ ብዬ ነው፣ የተወሰኑ ነገሮችን ብናነሳ ደስ ይለኛል። የመጀመሪያው ጉዳይ የአቶ ልደቱና የመሳይ መኮንን ሰሞኑን ያደረጉት ውይይት አለ። ሰፊ ውይይት፣ በርካታ ነገሮችን አንስተዋል። መሀል ላይ አንድ ነጥብ አስቆጥሮ ማለፍ የፈለገ ይመስላል መሳይ መኮንን። እንደምታውቁት መሳይ መኮንን ማለት ኢሳት ውስጥ እያለ ስለ ልደቱ ጥሩ አመለካከት ከሌላቸው፣ ተቋሙም ያ ኢሳት የሚባለው ተቋም እንደ ተቋም ለልደቱ ጥሩ ፊት ያሳየ ተቋም ነው ወይ ጥያቄ አለኝ። በእርግጥ የፕሮፌሰር ብርሃኑ ነጋ ተጽዕኖ እንደነበረበት፣ የእነ አንዳርጋቸው ጽጌ ተጽዕኖ እንደነበረበት ተቋም ለልደቱ አያሌው በጎ ፊት አለማሳየቱ expected ቢሆንም ግን እንደው እንደ ሚዲያ የተወሰነ ነገር እንደው balance ለመስራት ወይ ምክንያቶቻቸውን እንዲያቀርቡ ለማድረግ ጥረት አድርጎ ቢሆን የተሳካ ጊዜ ይኖረው ነበረ ብዬ አስባለሁ። በዛ ደረጃ ግን አይደለም። So እንደ ተቋም ተቋሙም እና ውስጡም ደግሞ ይሰሩ የነበሩ ሰዎች እንደ ግለሰብ ለአቶ ልደቱ ያላቸው መረዳት፣ ለአቶ ልደቱ አያሌው ያላቸው ግምገማ እንደው ትንሽ ወደ negative ያመዘነ እንደሆነ ብዙ የተደበቀ አይደለም፣ የአደባባይ ምስጢር ነው። እና ይህንን ልዩነት እንደያዙ ሁለት ሶስት ጊዜ አቶ ልደቱ አያሌውና መሳይ መኮንን ፊት ለፊት ተነጋግረዋል። አንዱ በዚህ ጉዳይ ላይ በደንብ አድምተው ከዚህ በፊት ራቅ ባለ ጊዜ ተነጋግረዋል። አሁን በቅርብ ቀናት ውስጥ ደግሞ ሌሎች ጉዳዮች ያገናኟቸው ቢሆንም በመሀል ግን ነጥብ አስቆጥሮ ለማለፍ ጥረት ያደረገ ይመስለኛል። ትልቁ ነገር ከአቶ ልደቱ አያሌው ጋር ውይይት የሚያደርግ ሰው ሊጠነቀቅ የሚገባው አቶ ልደቱ አያሌው እሳቸው ላይ የሚሰነዘርን ማንኛውንም ትችት በደንብ ነው በትኩረት የሚከታተሉት እና እንዲሁ ዝም ብሎ ማለፍ የሚቻል አይመስለኝም። በጣም ጥንቁቅ ናቸው እና ማስረጃ ይጠይቃሉ። ያለ ማስረጃ የሚቀርብባቸውን ትችት እዛው አፍርሰው ነው የሚያልፉት። ይህንን ነው በዚህ ውይይት ላይ ያየነው። እስኪ ተቆርጠን ቆርጠን ያዘጋጀናት ክሊፕ አለች፣ እዛች ጋር የተፈጠረችውን incident በደንብ የምታሳይ፣ እሷን እናንሳና ምን ማለት ፈልጌ እንደሆነ የተወሰነ ነገር እናብራራለን ማለት ነው። እስኪ እሷን ትንሽ ደግሞ ተመልክተን እንመለስ።
አይ፣ ምናልባት አቶ ልደቱ ያው እንዳልኩት ወደኋላ መመለስ ተገቢ ስላልሆነ ነው፣ የውይይታችንም አጀንዳም አይደለም። እንደው ባጭሩ መመለስ ከቻልክ ነው። ብዙ ወደኋላ ያንተን በተግባር በማስረጃ አስደግፎ የሚገልጹ ወገኖች እንዳሉም መዘንጋት ወይም ደግሞ እንትን ማለት የለብንም። አሉ። በትክክል በአንተ የፖለቲካ ስብዕና በነበረ በጣም አወዛጋቢ ከመሆን ባለፈም ደግሞ ብዙ ችግር ፈጣሪ እንደነበርክም በመግለጽ ማስረጃ ጠቅሶ የሚከራከሩ ወገኖች አሉ። እዛ ውስጥ
ማስረጃ ጠቅሶ የሚከራከር የለም።
አጀንዳችን ስላልሆነ ነው። ነገር ግን አንተ እንደው የሚጸጽት ነገር የለም? ምንም አይጸጽትም? በትናንት ባደረግከው ነገር በአንድም ይሁን በሌላ የሚጸጽት ነገር
መጀመሪያ ያስቀመጥከውን ነገር እንየው። ያስቀመጥከውን ነገር መጀመሪያ እንየው። የሚተችህ አለ፣ ስለ አንተ መጥፎ ነገር የሚናገር አለ፣ ከበቂ በላይ አለ። መረጃ ጠቅሶ መረጃ አስቀምጦ እኔን የተቸ ሰው የለም እስካሁን። እኔን በሚመለከት መዝግቤያለሁ ከ100 በላይ አሉባልታዎች፣ አንዱም እውነት አይደለም። ተሳስቶ ሰው ነኝ፣ ጥፋት አላጠፋም አይደለም። ጥፋት በማጠፋባቸው ጉዳዮች ላይ ልጠየቅ እችላለሁ፣ ልተች እችላለሁ። ለዛ ምንም ችግር የለብኝም። ሰው እስከሆንኩ ድረስ፣ እስከሰራሁ ድረስ ልሳሳት ላጠፋ እችላለሁ። በቅን ልቦና በዛ ረገድ የሚመጣውን ትችት እቀበለዋለሁ። እኔን በሚመለከት የፖለቲካ ስብዕናዬን ለመግደል፣ እኔን ከፖለቲካው ለማራቅ ተደርገው የተደረጉ እንቅስቃሴዎች ግን ምንም በመረጃ የሚደገፉ አይደሉም። አንድ ልጠቅስልኝ ከቻልክ ደስታውን አልችልም። በመረጃ የተደገፈ ምን አለ ንገረኝ። ልደቱ።
ምናልባት አሁን የውይይታችንም አጀንዳ ስላልሆነ ልለፈው። ምክንያቱም ዋናው
ማለፍ ጥሩ ነው። ባታልፈውም ግን ልታቀርብ አትችልም። አንድ መረጃ
ይኖራሉ፣ ብዙ ነገሮች እንደሚኖሩ ሰብስበን አንድ ላይ የምንገናኝበት። ምክንያቱም ለዚህ ውይይት ስዘጋጅ በዋናነት የመጣሁት ይሄ እያደረግክ ያለውን እንቅስቃሴ በተመለከተ ምን ነበር፣ ወደፊት ምን አሰብክ የሚለውን ነው እንጂ በማስረጃ የሚደገፉ ብዙ ነገሮች ሊኖሩ እንደሚችሉ፣ ምክንያቱም እነዚህም ሰዎች በፖለቲካው መድረክ ላይ ታማኒነት ያላቸው ናቸው።
20 ዓመት ተሞክሯል።
ብዙ ስራ የሰሩ ናቸው። ብዙ ዋጋ እየከፈሉ ነው። ያንተን ያህል ዋጋ የከፈሉ፣ ያንተን ያህል ተደማጭነት ያላቸው አካላትም ትርጉም ያለው ህጋዊ የሆነ በራሳቸው የሚያቀርቡት ቅሬታም ተቃውሞም ይኖራል። እሱን አሁን የውይይቱ አጀንዳ አድርገን ካመጣ ነው ጊዜም ሊበቃን አይችልም።
ሰዎቹ እነማን ናቸው? ከኔ ጋራ ማነጻጸሩ ጥቅም ያለው አይመስለኝም። ብዙ አላቸው ካልክ ግን አንድ ማቅረብ የሚያቅት አይመስለኝም። ንገረኝ አንድ መረጃ።
ግድ የለም፣ አይ ልጠቅስ ይችላለሁ። በራሴም የማውቃቸው ነገሮች ይኖራሉ። አሁን ግን የውይይታችን አጀንዳ ስላልሆነ እንደ ወደ ቀጥታ ወደ ዕለቱ መድረክ እንመለስ። ምክንያቱም የኢትዮጵያ ፖለቲካ አንዱ ችግሩ ሁላችንም ሁሌ ልክ ነን።
እንግዲህ እንደሰማችሁት እንደተከታተላችሁት ነው የአቶ ልደቱ አያሌውና የመሳይ መኮንን ያለፈውን ዘመን የአቶ ልደቱ አያሌውን የፖለቲካ ስብዕና አስመልክቶ መሳይ መኮንን ማስቆጠር የፈለገው ነጥብ ያለ ይመስለኛል። አሁን ጉዳያችን ይሄ ስላልሆነ እንለፈውና እያለ በተደጋጋሚ ይናገራል። አጀንዳው ይሄ ካልሆነ መጀመሪያ ደረጃ ማንሳት ለምን አስፈለገ? አየህ፣ አሁን አቶ ልደቱ ዝም ብለው እንደማያልፉ ይታወቃል። ከዚህ በፊት በነበሯቸው ብዙ ቃለ መጠይቆች፣ ብዙ interview ዎች ላይ እሳቸው ላይ የሚነሱባቸውን ነገሮች ሁልጊዜ እንደሚሉት ማስረጃ አምጡ፣ ማስረጃ አምጡ፣ አሁን እንዳሉት ማስረጃ በጣም ይፈልጋሉ፣ በጣም ይፈልጋሉ ማስረጃ። ያንን ለማድረግ አስቻይ ያልሆነ ሁኔታ ትፈጥራለህ። መጀመሪያ አጀንዳችን ሌላ ነው፣ ወቅታዊ ሀገራዊ ጉዳዮች ነው፣ የኢትዮ ኤርትራ ጦርነት ነው፣ ከህወሓት ጋር የተፈጠረ ጉዳይ ነው፣ የጠቅላይ ሚኒስትሩ ንግግር ነው ትልና አጀንዳ ታበጃጅና በመሀል ግን ያው አጀንዳችን ባይሆንም ወደ በኋላ እንዳንመለስ ግን እርሶ ላይ ችግር ፈጣሪ እንደነበር ካንተ ብዙ ማስረጃ አቅርበው የሚናገሩ ሰዎች አሉ። ብዙ ማስረጃ ይቀር ግን እንደው አጀንዳችን ስላልሆነ እንለፈው። Point make አድርገህ ማለት ነው። ያንተ የፖለቲካ ስብዕና፣ ያለፈው የፖለቲካ ስብዕና ችግር ፈጣሪ ነበረ፣ ለዚህም ማስረጃዎች አሉ የሚል bold claim bold በጣም እኮ claim ካረክ በኋላ ግን አጀንዳችን ስላልሆነ እንለፈው። አጀንዳ ካልሆነ ለምን አነሳው? ቀድሞ ነገር መጀመሪያ አጀንዳ ካልሆነ ምናልባት በውይይት መሀል ከጥያቄና መልስ እንደው accidentally እንዲህ አይነት ነገሮች ሊፈጠሩ ይችላሉ። ግን ድንገት እንኳን ቢፈጠሩ አለዝቦ አለስልሶ ማለፍ ሲቻል claim ያደረገው ነገር ግን በጣም bold ነው። ያንተ የፖለቲካ ስብዕና፣ ያለፈው ስብዕና ችግር ፈጣሪ ነበር ነው ያለው። ይሄ በአቶ ልደቱ ነቅቶ የመከታተል ብቃት የሚታለፍ፣ በቀላሉ የሚታለፍ ጉዳይ እንዳልሆነ መቼም እናውቃለን። ለዛ ነው ያፋጠጠው። Okay፣ ማስረጃ አምጣ። አሁን ሊደበቅባቸው የፈለጉ ሰዎች አሉ። መሳይ መኮንን እንደው እንዲህ የሚሉትም ሰዎች የፖለቲካ ስብዕናቸው ቀላል የሚባል አይደለም ምናምን። Oh my God፣ በእነሱ ስብዕና ስር ተደብቅ ደግሞ መሀል ላይ በራሴም የማውቃቸው ነገሮች አሉ፣ ማቅረብ እችላለሁ። Okay አቅርብ ሲለው አይ እንለፈው፣ አጀንዳችን እሱ አይደለም። አጀንዳ እሱ ካልሆነ መጀመሪያ አለማንሳት፣ ካነሳህ at least አንድ ማስረጃ ማቅረብ ያስፈልግ ነበረ። አሁን የአቶ ልደቱ የቀደመ የፖለቲካ ስብዕና ጉዳይ እንዲህ ያሉ ብልጣብልጥ አካሄዶች ሊታለፍ የሚችል ነው ብዬ አላስብም። Really ትክክለኛ ጥያቄ ያለው ሰው ካለ፣ አቶ ልደቱ እንዲህ ነበሩ እንዲህ አድርገዋል የሚል genuine የሆነ ጥያቄ ያለው ሰው ካለ መሞገት ነው ፊት ለፊት። እኔ አይ ገጥሞኝ አያውቅም። በነገራችን ላይ ለውጡ የመጣ ሰሞን አስታውሳለሁ፣ ግልጽ ጥያቄ አቅርበው ነበር አቶ ልደቱ አያሌው። ማንኛውም አካል እኔ ላይ ጥያቄ ያለው ሰው፣ ማንኛውም አካል እኔ መተቸት የሚፈልግ ሰው፣ መሞገት የሚፈልግ ሰው በየትኛውም የቴሌቪዥን ጣቢያ ቀርቤ ለመከራከር ፈቃደኛ ነኝ የሚል ግብዣ አቅርበው ነበረ። ግልጽ ግብዣ የመለሰ የለም ያንን። እንደውም ይሄ ነገር ሲነሳባቸው ስለዛ ጊዜያውን ማንሳት አልፈልግም ይሉ ነበረ እነ ፕሮፌሰር ብርሃኑ ነጋ። ስለዚህ ቁጭ ብለው እውነቱ ይሄ ነው፣ ውሸቱ ይሄ ነው ብለው ለመነጋገር የደፈረው የለም። መጽሐፍ እየጻፉ ወይ ሌሎች ቦታዎች እየተናገሩ የአቶ ልደቱ አቋም እንዲህ ነው ብሎ ከማለት ውጪ ማለት ነው። ስለዚህ ሁኔታዎቹን ወደ በኋላ መለስ ብሎ ለገመገመ ሰው ለምንድን ነው የሚፈሯቸው አቶ ልደቱ አያሌውን? እሳቸው ጋር ያለው እውነት ምንድን ነው የሚል ጥያቄ እንድናነሳ የሚያደርገን ይመስለኛል። በእርግጥም በአቶ ልደቱ ባሳለፉት የፖለቲካ ሕይወት ብዙ የሚተቹ ሰዎች ሰው ናቸው። ብዙ የሚተቿቸው አሉ። እሳቸው እንደውም ከ100 በላይ መዝግቤያለሁ አሉባልታ ብለዋል። ብዙ I think ቲያትረ ፖለቲካ ይመስለኛል የሚል መጽሐፋቸው ላይ እንዲህ አይነትን ጉዳዮች address ለማድረግ የሞከሩም ይመስለኛል። ብዙ ነገሮች አሉ። ነገር ግን የሚተቿቸው ሰዎች አሉ፣ የሚሞግቷቸው ግን የሉም። ፊት ለፊት ቁጭ ብሎ የሚሞግቷቸው ሰዎች የሉም። በእርግጥ ተቃራኒ የሆነ stand ላይ ስለሆኑ ሞጋችና ተሞጋች አሁን እንደው በምን አንደበቴ እንዲህ እላለሁ የሚል መሽኮርመም ውስጥ ተገብቶ ይሆን አላውቅም። ለምንድን ነው ይሄንን ያልኩት? ታስታውሱ እንደሆነ ከ97ቱ ምርጫ በኋላ አንድ ትልቅ ክርክር የነበረው ምንድን ነው? አቶ ልደቱ አያሌው ከመንግስት ጋር አብረው መስራት ጀመሩ የሚል ነው። ምክር ቤት ገብተው ነበረ። የአዲስ አበባ ምክር ቤትን እንቀበል ብለው ነበረ።
የተለያዩ ጉዳዮች እና ከመንግስት ጋር አብረው መስራት ጀምረዋል አቶ ልደቱ አያሌው። ከዛ እንደውም አቶ ልደቱ አያሌው ምን ይላሉ? ይሄንን በደንብ ማስጮህ ስለፈለገ መንግስት እነሱን አስሮ እኔን ተወኝ፣ ብልጥ ስለሆነ መንግስት እያሉ እንደውም ማስረጃ ያነሳሉ። እና መንግስትም እንደዛ አደረገ። የታሰሩት ታሰሩ። አቶ ልደቱ አልታሰሩም ነበረ። የህዝብ ተወካዮች ምክር ቤት ገብተው ነበረ። የህዝብ ተወካዮች ምክር ቤት ውስጥ ገብተው ደግሞ የኢትዮጵያ መንግስት ሶማሊያ ውስጥ ጣልቃ መግባት እፈልጋለሁ ብሎ ሲያቀርብና አቶ መለስ ዜናዊ ከደገፉ የተቃዋሚ ፖለቲካ ፓርቲ አመራሮች መካከል አንዱ እሳቸው ነበሩ። ስለዚህ ከመንግስት ጋር ይሰሩ ነበረ አቶ ልደቱ አያሌው የሚል ጥያቄ ይነሳል። ያኔ የነበረውን ሁኔታ ምን ችግር አለው ከመንግስት ጋር በሰራ ለሀገር እስከሆነ ድረስ የሚል ምላሽ ነው የነበራቸው አቶ ልደቱ አያሌው። አሁን ነገሩ ተገልብጧል። ከመንግስት ጋር የሚሰሩት ፕሮፌሰር ብርሃኑ ነጋ ናቸው። ከመንግስት ጋር መስራታቸው፣ አቶ ፕሮፌሰር ብርሃኑ ነጋን ከመንግስት ጋር መስራታቸው ልክ አይደለም ብለው የሚተቹት ደግሞ አቶ ልደቱ አያሌው ናቸው። አሁን ቦታ ተቀያይረዋል ማለት ነው። ድሮ የነበረውና አሁን ያለው ቦታ ተመሳሳይ አይደለም። ስለዚህ አሁን ያኔ ከመንግስት ጋር ይሰራ ነበረ አቶ ልደቱ አያሌው ብሎ ለመተቸት ሞራል የላቸውም ፕሮፌሰር ብርሃኑ ነጋ። ያኔ ከመንግስት ጋር መስራቴ ልክ ነበረ ብለው እንዳይከራከሩ አሁን ፕሮፌሰር ብርሃኑ ነጋ ከመንግስት ጋር እየሰሩ ስለሆነና እየተቿቸው ስለሆነ እንደዛ ብሎ የማለት ሞራል ላይኖራቸው ይችላል። አቶ ልደቱ አያሌው ቦታ ተቀያይረዋል። ስለዚህ አሁን ወጥቶ ለመነጋገርም እንደው መሽኮርመምም ያለ ይመስላል። ግን ያለፈ ያለፈ የፖለቲካ ህይወታቸውን ከትችት እንዲህ ትላለህ እንዲህ ታደርጋለህ ከሚል ትችት በዘለለ ቁጭ ብሎ አቶ ልደቱ አያሌውን ሲሞግት የገጠመኝ ሰው የለም። የኢትዮጵያ ፖለቲካ ውስጥ ብዙ ጊዜ ደጋግሜ ተናግሬው ሊሆን ይችላል። የሀሳብ እጥረት ከሌለባቸው እና የትጥቅ ትግልን ከማይደግፉ ሰዎች መካከል ስለሆኑ favor አደርጋለሁ አቶ ልደቱ አያሌው። ከቅርብ ጊዜ ወዲህ የያዙት የመጡት ሀሳብ አይደለም፣ አካሄዳቸው ትንሽ መብታቸው ነው። እኔ ግን አይስማማኝም። የመጀመል አይነት እንትን አይባቸዋለሁ። ከቀድሞ የመንግስት ባለስልጣናት ጋር አሁን መንግስትን ከሚተቹ ግን በሀሳብ ከማይገናኙ አብሮ ሆኖ discourse መፍጠሩ፣ የተለያዩ እንቅስቃሴዎች ማድረጉ ምናልባት የማይጠላ ሊሆን ይችላል። ግን በሌሎች ሀሳብ የመጀመል አይነት፣ ተሳስቼ ከሆነ እታረማለሁ። ግን በሌሎች ሀሳብ የመጀመል አይነት አካሄድ ስለማይባቸው ትንሽ ታቅበዋለኝ እዛ ላይ። ግን ሰላማዊ ፖለቲካን ስለሚደግፉ፣ የዜግነት ፖለቲካን ስለሚደግፉ፣ አሁን ትጥቅ ትግልን አለመደገፍ የእሳቸው የፖለቲካ ህይወት ላይ ሊያመጣ የሚችለውን ተጽዕኖ በመጋፈጥ ደረጃ ማለት ነው። እንደሚታወቀው ራሳቸውን politically እንደ አማራ ማየት አይፈልጉም። Politically እንደ አማራ ማየት አይፈልጉም ማለት ፖለቲካቸውን ብሔር ላይ፣ ዘር፣ ቋንቋ ላይ መመስረት ስለማይፈልጉ አማራ ናቸው፣ ግን ፖለቲካቸውን እዛ ላይ መመስረት የማይፈልጉ ሰው ናቸው። ግን አማራ ናቸው። አማራ ሆነው የፋኖን ትግል አለመደገፋቸው የሚያመጣባቸው consequence እንዳለ እያወቁ የፋኖን ትግል አይደግፉም። ያብራሩታል እኮ፣ cause አለው፣ ፋኖ ትጥቅ ትግል ለማድረግ የሚያበቃ በቂ ምክንያት አለው ብለው ያምናሉ። ግን የትጥቅ ትግልን አይደግፉም። ለሰላማዊ ትግል ያላቸውን ቁርጠኝነት እና የዜግነት ፖለቲካን ኢትዮጵያ ውስጥ ለማንበር ያላቸውን ቁርጠኝነት ሳይ እንደው የሀሳብ እጥረት የሌለባቸው ሰውም ስለሆኑ የተሻለ የፖለቲካ ስብዕና ያላቸው ሰው ናቸው ብዬ እንድረዳ ያደርገኛል። ከቅርብ ጊዜ ወዲህ ግን እንደው ቅድም እንዳልኩት የመጀመል አይነት ነገሮች ሲገቡ እንደዛ እየገቡ ያለ ይመስለኛል። Quality ዎች አሏቸው እንደምታውቁት፣ የሆነ ነገር ሲፈጠር ወረቀት ይጽፋሉ፣ የራሳቸውን ሀሳብ ለሚዲያ መንሸራሸሪያነት ያውላሉ። በርካታ quality ያላቸው ሰው ናቸው። ሀሳብ አቅርቡ ሲባሉ የማይነጥፍ ሀሳብ ያላቸው ሰው ናቸው። ልክ ነው ልክ አይደለም ሀሳቦቹ ላይ እሳቸውንም መሞገት የሚችሉ ሰዎች ሊኖሩ ይችላሉ። ሌላ ተቃራኒ ሀሳብ ማቅረብ የሚችሉ ሰዎች ሊኖሩ ይችላሉ። እሱ ሊያነጋግር ይችላል። ፖለቲካ ላይ ሁሉም ሀሳብ ከአንድ ፖለቲከኛ የሚወጣ ሀሳብ ሁሉ ልክ ነው ላይባል ይችላል። ግን የተለየ ሀሳብ ነው የሚያመጡት። ልክ ሊሆንም ላይሆንም ይችላል። ግን ሀሳቦች አሏቸው። የሚደርቅ አይደለም የሀሳብ ምንጫቸው። So በዚህ ደረጃ ጥሩ ከሚባሉ ፖለቲከኞች መካከል አንዱ ናቸው ብዬ አስባለሁ። መሳይ መኮንን ግን በአድበስብሶም ቢሆን ነጥብ አስቆጥሮ ለማለፍ ያደረገው ጥረት ብዙ የተሳካለት አልመሰለኝም። እውነቱን ለመናገር ብዙ ጊዜ የምታዘበው ነገር ነው ይሄ። ከአቶ ልደቱ አያሌው ጋር እንዲህ አድበስብሶ ለማለፍ የሚደረጉ ሙከራዎች እምብዛም ናቸው። ከዚህ በፊት ካልተሳሳትኩኝ በአዲስ አበባ ጉዳይ ላይ ይመስለኛል ከአንድ ልጅ ጋር እንዲሁ ቆይታ ሲያደርጉ እሳቸው ያላሉትን እያለ እያጣቀሰ እንዲህ እያለ ሊያወራቸው ይፈልጋል። ግን እሳቸው ሕገ መንግስት እየጠቀሱ ሁሉ አዲስ አበባ የማን ናት፣ የኦሮሚያ እንዳልሆነች፣ የአዲስ አበባ መቀመጫ የፕሬዚዳንቱ መቀመጫ እንዲህ እያሉ ምንድነው የኦሮሚያ ክልል መቀመጫ ስለሆነች የኦሮሚያ ክልል ዋና ከተማ መሆን አለባት የሚል አመክንዮ የሚያነሱ አሉ። እሳቸው ግን ይሄ ህገ መንግስቱን የሚጣረስ ነው ከዚህ ከዚህ አንጻር ብለው ደግሞ የሚያነሷቸው ምክንያቶች አሉ። እንደነዚህ እያደረጉ አፋቸውን ሲያዝዟቸው በብዙ ጊዜ አይተናል። እና አቶ ልደቱ አያሌውን እንዲህ ባሉ በብልጣብልጥ መንገዶች እንደው point make አድርጎ የእሳቸው ባሉበት ቦታ ላይ ለማለፍ ትንሽ የሚያስቸግር ይመስለኛል። ያንንም ነው ያየነው። So የአቶ ልደቱ አያሌውና የመሳይ መኮንን መሀል ላይ interview መሀል ላይ የተፈጠረች incident ይቺ ነች። ከአቶ ልደቱ አያሌው ጋር ግን እኔ የምመኘው፣ I wish እነ ፕሮፌሰር ብርሃኑ ነጋም ቢሆኑ ሌሎችም አካላት ፊት ለፊት ቀርበው፣ አንደኛ እኔ የታሪክ ተጠያቂነትም አለባቸውን ብዬ አስባለሁ። ሁልጊዜ አቶ ልደቱ ከሃዲ ናቸው የሚል ስም የሚያወጡ ሰዎች አሉ። የለም እኔ ከሃዲ አይደለሁም ብለው እሳቸው ሲከራከሩ እናያለን። እና ያኔ የነበረው ትክክለኛው ነገር ምንድን ነው የሚለው ሁሉም ከየራሱ angle ነው በመጽሐፍ ሲጽፉ የምናያቸው። I think የነጻነት ጎህ ሲቀድ የሚል መጽሐፍ አላቸው ፕሮፌሰር ብርሃኑ ነጋ። አቶ ልደቱ አያሌም ደግሞ ሌሎች መጽሐፎች ቅድም የጠቀስነው የነ ቲያትረ ፖለቲካም ይሁን ሌሎች መጽሐፎቻቸው አሉ። በአብዛኛው እንዲህ አይነት አሉባልታዎችን ግን address ያደረጉት ቲያትረ ፖለቲካ ላይ ነው። በየፊናቸው ሆነው የኔ ሀሳብ የኔ perspective ይሄ ነው ከማለት ይልቅ ፊት ለፊት ቁጭ ብለው በወቅቱ የነበረው ትክክለኛው ነገር ምንድን ነው የሚለውን ግልጽ ምስል ቢሰጡን የተሻለ ነው ብዬ አስባለሁ። የታሪክ ተጠያቂነትም አለባቸው ብዬ አስባለሁ። በዛ ደረጃ ፊት ለፊት ተገናኝቶ ቢሟገቱ፣ ቢተቻቹ፣ ቢነጋገሩ በንግግር እንደው የሚከስር ሰው አለ ብዬ አላስብም። በሀሳብ እንኳን ቢሸነፉ ጥሩ ፖለቲከኛ መሆናቸውን አስመስክረው ነው የሚወጡት ተሸናፊው ወገን ብዬ ስለማምን ቁጭ ብለው ቢነጋገሩና በጊዜው የነበሩትን ነገሮች ውስጥ ያሉትን ነገሮች ግልጽ ቢያደርጉ የተሻለ ይመስለኛል። ከዚህ አንጻር ብናየው የአቶ ልደቱን ጉዳይ ደስ ይለኛል።